አብዛኛው ሰው ማለት በሚቻል ሁኔታ በወገብ ህመም ይቸገራል። በመጀመሪያ የወገብ ህመምን የሚያመጡ ነገሮችን እንመልከት። የላይኛውና የታችኛው የወገብ ክፍል ብለን ወገባችንን ለሁለት እንክፈለው። የላይኛው የጀርባ ክፍል ላይ የወገብ ህመምን የሚያመጡ ነገሮችን ደግሞ በዝርዝር እናያቸው። አንደኛ፣ ያልተስተካከለ አቀማመጥ፣ ሁለተኛ፣ የጡንቻ ውጥረት ወይም ጭንቀት፣ ሶስተኛ፣ እንቅስቃሴ አልባ ኑሮ የምትኖሩ ሰዎች፣ ለረጅም ጊዜ መቀመጥ፣ አራተኛ፣ በትክክል ቦርሳ የማትይዙ ከሆነ፣ አምስተኛው ተመሳሳይ ስራ የምትሰሩ ሰዎች፣ አሁን ለምሳሌ ፀጉር ቤት የምትሰሩ ሴቶች ወይም ደግሞ ስጋ የምትከትፉ፣ ስጋ ቤት የምትሰሩ ሰዎች። መጨረሻው አደጋ ወይም ጉዳት። ሁለተኛው ደግሞ የታችኛው የወገብ ክፍላችንን ህመም ሊፈጥሩበት የሚችሉ ነገሮች ምን እንደሆኑ አንደኛ፣ ለረጅም ሰዓት መቀመጥ፣ ሁለተኛ፣ ከባድ እቃ ማንሳት፣ ሶስተኛ የጡንቻ መድከም ሲሆን አራተኛ ውፍረት ነው። ሌላውና አምስተኛው የጎረጎደ ፍራሽ ሲሆን ስድስተኛ ከቦታው የሸሸ ወይም ደግሞ ያበጠ ዲስክ፣ እና የመጨረሻው እርግዝና ነው። እነኚህ ነገሮች ይህንን የወገብ ህመም የሚያመጡ ከሆነ ምን ማድረግ አለብን? አንደኛ፣ አቀማመጣችሁን አስተካክሉ። ሁለተኛው ተቀምጣችሁ የምትውሉ ከሆነ፣ ሶስተኛው ጡንቻችሁን አጠንክሩ። ሌላው ፍራሻችሁን አስተካክሉ። ጠንከር ያለ ፍራሽ ቢኖራችሁ ይመረጣል። ሌላው በየቀኑ stretch ዘላቂ መፍትሄ ሲሆን ጊዜያዊ ህመሙን ለማስታገስ ደግሞ አሁን በጣም እያመማችሁ ከሆነ አንደኛ ህመሙ በጀመራችሁ የመጀመሪያ 24 ወይም 48 ሰዓታት ውስጥ ፎጣ በበረዶ አድርጉ። 2 ቀን በኋላ ደግሞ መልሳችሁ hot water ወይም ደግሞ ትኩስ ውሃ። ሌላው ደግሞ natural oil ኦች ልክ እንደ coconut oil፣ olive oil ተጠቅማችሁ ቦታውን ማሸት የተኮማተሩ ጡንቻዎች ካሉ relax ለማድረግ ይረዳል። ሌላው ውሃ ጠጡ። አራተኛ አተኛኘታችሁን አስተካክሉ። ማታ ማታ ግማሽ የሻይ ማንኪያ እርድ በወተት አድርጋችሁ ጠጡ። ሌላውና አሳሳቢው ወደ ሕክምና ተቋም መሄድ ያለባችሁ መቼ ነው የሚለውን አንደኛ ከህመሙ ጋር ትኩሳትና የሌሊት ላብ ካለው፣ ሁለተኛ ከ6 ሳምንት በላይ ከሆነውና ህመሙ በየቀኑ እየጨመረ የሚሄድ ከሆነ፣ ሶስተኛው ከ50 ዓመት በላይ የሆናት ሴት ከሆነች፣ አራተኛው ሽንት መቆጣጠር እየከበደ፣ አምስተኛ እና የመጨረሻው ክብደታችሁ እየቀነሰ ከሆነ ሐኪም አማክሩ።